ጥጋብ፣ ይቅርታ፣ አንዴ ትመጪ? 1000 ብር ነው አይደል የተነጋገርነው ባለፈው?
ምንድን ነው? ሰላም ውድና የተከበራችሁ የእናት ሀገሬ YouTube ተከታታዮች፣ ዛሬ አንድ ሰውን በአጋጣሚ የሀገሬ ሰው ሀበሻ ነው እና እደሳ ቤቱን ወደ ተወሰነ ቀን ጨርሶበት በደንብ በሚገርም ሁኔታ አድሶ ጨርሶታል። ያንን ያደሰውን ነገር ብዙ ነገር የእሱ ምርጫዎች ናቸው። የቀለም ምርጫ አለ፣ የተለያዩ ብዙ ነገሮችን በብዛት የእሱ ምርጫዎች ነበረ እንዲመርጥና በእሱ ምርጫ እንዲሆን የፈቀድነው። ግን አሁን ምንድነው ምክንያት አደርግበታለሁ። ይህን አልተመቸኝም፣ ይሄ አልተመቸኝም፣ ይሄ አልተመቸኝም፣ በቃ በጣም ብዙ ምክንያቶች አቀርብበትና ዝም ብዬ prank ነው የማደርገው። ያ prank እንዴት በምን አይነት መልኩን ይጠናቀቃል የሚለውን ነገር ለራሴም አስፈርቶኛል። ግን በተቻለ መጠን በቃ ዝም ብዬ አጣጥልበታለሁ አንዳንድ ነገሮችን። ከዛ ምን ብሎ መልሶልኝ በምን መጨረሻ እንደምንግባባ እስከ መጨረሻው ድረስ በቪዲዮ ላይ ትከታተላላችሁ።
Okay።
እዛው እዛው በቃ ታች።
ብዙ በቃ እኔ ልንቀሳቀስ አሁን ሂሳብ እንነጋገርና oh my God፣ 25 ጉዳይ ነው እንትን ሂሳብ እንትን እንበልና በቃ ልሂድ ነው።
ጨረስን አይደለም?
አዎ። ወይስ ነገ እንነጋገር ወይስ ዛሬ እንነጋገር? ነገ ሌላ ቦታ ቀጠሮ አለኝ። የምር ለመናገር የማታ ካልሆነ በስተቀር አልችልም። ለአንተም እንትን ይልብሃል።
ቀጠሮ ካለ መቼም እንትን ትላለህ። ግን አንድ ብዙ ነገሮችን እኔ ያ እንዳየሁት ቤቱን አንደኛ በራስ color ምርጫህን መጀመሪያ ያኛው አካባቢ ያኛው ወድጄው ነበረ፣ ግን ወደዚህ ደግሞ ያን ያክል እንትን አላለኝም። ካየኋቸው እነዚህን ጣራዎቹን በጣም ጣራው ያው የራሱ color ስለሆነ በጣም በሚገርም ሁኔታ more ውበት ሰጥተዋል። Light ኡን ማገጣጠም ደስ ይላል። ከዛ ውጭ ግን እዚህ አካባቢ match የሚያደርግ ነገር ከቲቪ ጋር ቢያንስ ከተሆነ የተወሰነ ከሶፋው ጋር አንድ የሆነ የተወሰነ እንኳን match ያደርጋል ብዬ የምጠብቀው ነገር ነበረ። በሞላ ጎደል ያው በደንብ እንዳሰብኩት ባይሆንም አንዳንድ በተለይ እንደዚህ እንትና ብሎኛል። ብዙም እዚህ አካባቢ ብዙም ደስ አላለኝም።
ችግር አለ እንዴ?
አይ ችግር color ኡ ያን ያክል እንትን አላለኝም፣ ምቾት አልሰጠኝም።
ታዲያ እና እንትን ከሆነ ቲቪውን ከመስቀሌ በፊት፣ የኤሌክትሪክ wire cover ኡን ከመስራቴ በፊት፣ ያኛው ከመገጠሙ በፊት መናገር እኮ ትችል ነበር ብዙ።
አዎ መጀመሪያ
ሂሳብ ላይ ስንደርስ ነው አሁን እንደዚህ አይነት ወሬ የሚመጣው።
ይህንን ምንድነው መሰለ መጀመሪያ ሳደርበው በፊት የነበረውን ቀለም ያው በእንትኑም በማሻው በምንድን ነው ያልከው፣ ያንን ስታሸው አሽተህ ስታጸዳው አጽድተህ ያንን ቀለሙን ስደርበው በጣም ውበቱን ይመጣል ብለህ ስላልከኝ በተለየ መልኩ ውበቱ ይመጣል ብዬ ጠብቄ ነበረ። Okay ምንም ማለት አይደለም። ብቻ ይሄንን complain በዚህ ባለቀ ሰዓት ላይ አላቀርብብህም። ይሄ ምንም ማለት አይደለም። ብቻ
Already complain አደረኩ እኮ፣ እንዲህ ነው እንዲህ ነው አልከኝ። አይ መጀመሪያ ይሄን color አልወደድኩትም፣ እሺ ይሄኛው ይሁን አልክ። ይሄን ወድጄዋለሁ አልከኝ።
ይሄኛውን color ግን የዚህም በኩል color አልወደድኩትም ካልክ መጀመሪያ መናገር ነበረብህ ለእኔ። አይ ይሄ color ከደረቀ በኋላ እኮ እኔ ይሄን እኮ ከትላንት ወዲያ ማታ ነው የቀባነው አይደል እንዴ? ትላንት እዚህ ነበርኩኝ። ስለዚህ ትላንት እዚህ ከነበርኩኝ ትላንትና ወይም ማታ ላይ ጠዋት ወይም አንተ አልተገናኘንም። ዛሬ አንተ ስራ ወጥተሃል፣ እኔ አርፍጄ ነው፣ አንተና የኔ መወጣጣት አልተገናኘንም። ስለዚህ ደውለህ color ኡን አልወደድኩትም ብትለኝ ትላንትና ጠዋት ልቀባው እችላለሁ፣ ዛሬም ላስተካክለው እችላለሁ። አሁን ይሄ ሁሉ ከተሰራ በኋላ እንደገና ቲቪውን ነቅለን እነዛ ነቃቅለን እንድናስተካክል ከፈለግ okay ችግር የለውም፣ ጉልበት አያሳዝነኝ ምናምን ነገር ካልክ ምንም ችግር የለውም። እኔ ደስተኛ ማድረግ ነው customer ኦቼ።
አይ it's okay፣ ምንም ችግር የለውም።
No, it's okay ምናምን የሚባል ነገር የለም።
አይ
አሁን በመጨረሻ ሰዓት ላይ ለምን እንደዚህ እንዳልክ እኔ ያልገባኝ 3 ቀን ምናምን ነገር ጠብቀ ማለት ነው። ምክንያቱም ዛሬ እና ትላንት ሽንት ቤት ኮሪደር ላይ የሚሰሩ ስራዎችን የሚገጣጠሙ ነገሮችን ነው ስሰራ የነበረው።
ጥጋብ
አቤት።
እኔ የምልሽ
አቤት።
እንዴት አየሽው? እኔ እዛ አካባቢ እንኳን ወድጄዋለሁኝ፣ ግን እዚህ አካባቢ ላይ ያለውን እኔ አሁን እሱ እንደሚለኝ እኔ ይሄን ብዙም ምቾት አልሰጠኝም። አንቺ እንዴት አየሽው? እኔ አሁን እሱ እንደሚለኝ ከሆነ 3 ቀን 2 ቀን ነው፣ almost 2 ቀን ትናንትና መናገር ነበረብህ፣ ዛሬ አልፈህ ቲቪ ከተሰቀለ በኋላ ይሄ complain ልታቀርብ ቻልክ ወይ እያለኝ፣ አንቺ ወደሽዋል?
አይ አንተ ወደሸዋል ከምትል መጀመሪያ አንተ ራስህ ካልወደድከው ለምን እቀይራለሁ አትለውም ነበር? አሁን በመጨረሻ ሰዓት እንደዚህ ይባላል?
Okay። አይ እንደዛ ማለት ሳይሆን እኔ በአጋጣሚ ቢያንስ እኔ እንጃ ብቻ በቃ ምንም ችግር የለውም።
ምንድን ነው ችግር አለ እንዴ?
አሁን አይ ሂሳብ እንተሳሰብ ነው፣ ሂሳብ እንተሳሰባለን። Okay፣ receipt ኡን አምጪው እስቲ።
አይ እንደዚህ የሚያናድድ እኔ እንደዚህ የሚያበሳጭህ ምናምን ነገር አልመሰለኝም። እንደዚህ መሆኑን ባቅ ኖሮ I'm sorry እንትን ልል አልችልም።
አይ ምርጫዬን ምርጫን
ምንድን ነው?
እኔ ምርጫ እናንተ ለማንም ሰው መርጬ አላውቅም፣ እውነት ለመናገር ማለት ነው፣ ከተወሰነ ሰው በስተቀር ማለት ነው።
በተሻለ መልኩ
እኔ እስካሁን ድረስ ሌሎች ዜጎችም ሆኑ አበሾችም ሆኑ ምናምን ነገር በምርጫ የተደሰቱ አሉ፣ ግን amazing ያሉኝ ሰዎች አሉ። አሁን እኔ አንተን ለምን ማስደሰት እንዳልቻልኩ አላውቅም፣ ግን ከሚያልፍ ከትላንትና ጥጋብ ከትላንት ወዲያ ነው አይደለ? ይሄንን የሰራነው ከትላንት ወዲያ ማታ። ትላንት እዚህ ነበርኩኝ already። ይሄ ከደረቀ በኋላ ቲቪውን ሰቅለናል ትላንትና። አንተ ከትላንት ወዲያ አየኸው፣ አይ አልወደድኩትም፣ color ኡ አልተመቸኝም ብለህ ብትነግረኝ ትላንትናውን ቀባዋለሁ። ቤንኪው እዚህ ቅርብ ነው፣ ሄጄ ማምጣት እችል ነበር እቃ ነው።
Okay፣ ጥሩ።
It's okay፣ ምንም እንትን የሚያሳስብ የ customer
በጣም ጥሩ። ሂሳብ እንተሳሰብና አሁን በቃ እንትን እንበል።
okay።
አንተም ደክሞሃል አይ ነው።
ምን ነው ቅር ያለህ ነገር አለ? ቅር ያለህ ነገር አለ?
እዚህ አካባቢ ብዙም እንዴት እንደሆነ እንጃ ብቻ። Okay፣ አንቺ ከተመቸሽ ጥሩ፣ ግን ባይመችሽም already ማቅረብ የነበረብህ ሰዓት ማቅረብ ነበረብህ እያልሽኝ ነው አንቺም።
እኮ ማቅረብ የነበረብህ ሰዓት ማቅረብ ስትችል አሁን በሂሳብ ሰዓት እንዴት እንትን ትላለህ? ምን አይነት እንትን ነው እንደዚህ ነገር ያመጣል?
Okay፣ በጣም ይቅርታ በቃ።
380 ብር። 265።
ሁሉም በአጠቃላይ ደምረህ ከነ እጅንም ሁሉንም በአጠቃላይ ደምረህ ይሄን ያክል ነው በላይ።
2 65። 45።
የሚመጣው አሁን በጠቅላላ 900 የእቃ ብቻ ማለት ነው። ለዚህ ቤት የወጣ እቃ የወሰድኩት ገንዘብ ማለት ነው። 987 ብር ነው የወሰድኩት ማለት ነው። 980 ብር ከዛ 80 30 እና 50 80 ብር፣ 80 ብር ሲቀነስ 80 ብር 970 ብር ይመጣል ማለት ነው። አሁን 970 ብር እናንተ የቤቱ የወጣ እንትን ነው። በእርግጥ 987 ብር መጥቷል። So ስለዚህ እኔ ዝም ብዬ ከራሴ እንትን ላድርገው እና የኔ ገንዘብ 1000 ብር ነው የኔ የእጄ ማለት ነው። እና ከራሴ ዝም ብዬ 80 ብር በቃ።
ይህንን
ስንት ነው?
ቁጥር ነው። ይህንን ነው፣ ከዚህ በላይ ማድረግ አልችልም።
ይሄ እኮ 25 ነው።
እኮ ከዛ በላይ መስጠት
ጥጋብ።
አቤት።
ይቅርታ አንዴ ትመጪ። 1000 ብር ነው አይደል የተነጋገርነው ባለፈው? አሁን 100 ብር ቀነስኩኝ እኔ ከሰራሁበት ላይ ማለት ነው።
እና እኔ አሁን 500 ብር ብቻ ነው፣ ከዛ በላይ መስጠት አልችልም።
ምን አንተ ስንት
400 ብር እንዳለ እንትን ብዬ
የተነጋገርከው ስንት ነው?
የተነጋገርኩት ቢሆንም ብዙ ነገሮች አስተያየት እዛ ጋር እዚህ ጋር እዚህ ጋር እንደዚህ
ምንም የተነጋገርከው መስጠት አለብህ። በቃ የሚባል ነገር የለም እንዴ።
No.
መጀመሪያ ለመነጋገር ይሄ ደግሞ አልፈለግኩትም color ኡን አልወደድኩም ካልክ ደግሞ መጀመሪያ መቀየር ነበረብህ። እንዴት አይነት ባህሪ ነው ያመጣኸው? ስጠው፣ ሂሳቡን ስጠው። የራስህ ችግር ነው፣ የሱ ችግር አይደለም።
አይ እኔ እንድትጨቃጨቁ ምናምን ነገር አይደለም፣ እንድትጨቃጨቁ ምናምን ነገር ብዬ አይደለም።
3 ቀን ቆይቶታል።
Just እንደ ምስክር ምናምን ነገር እንድትሆኝና እንደ ሰምተሽ የተነጋገርነውን ሂሳብ ታውቂያለሽ አንቺ። እኔ እውነት ለመናገር ገንዘቡ ቢቀር ይሻላል እንጂ ሰውን
ላናግርህ እችላለሁ።
ምንድን ነው የምታናግሪው? እኔ ብዙ ነገር አስተያየቶች ሰጥቼ ነበር፣ ግን እንዲያውም shame ስለያዘኝ ነው ጓደኛዬ ነው ብዬ ሰዎቹ ልበል ብዬ ነው እንጂ።
ብዙ ምንም የጓደኝነት ምናምን የሚባል ነገር የለም። በቃ business business ነው። እኔ እንደው ቤተሰብ ምናምን ነገር ብዬ ወዳጅ ብዬ እንትን ባልኩኝ እንደገና ጓደኝነት ምናምን ነገር ብለህ 400 ብር ምናምን ያህል it's okay፣ ችግር የለውም። ጉልበት ምንም እንትን አይደለም። ምንድን ነው ጓደኝነት? እኔ ጓደኝነት ብዬ ያሰብኩልህን አንተ አስበህልኛል? ነውር እኮ ነው። አንተም እኮ ሰርተህ የምን የዚህ ሀገር ላይ ሰው በምን አይነት ጉልበት በምን አይነት አቅም ገንዘብ አግኝቶ እንደሚያመጣ ታውቃለህ። ይሄ ስራ ምን ያህል hard እንደሆነ አብረኸኝ አንድ ቀን ሙሉ ውለሃል እዚህ ቤት። ይሄንን ነገር እንዳለ ሳይንድ ሳረገው እንዳለ አብረኸኝ ነበርክ፣ አብረኸኝ ነበርክ። ይሄን ለ500 ብር ለሻይ መጠጫ እኮ አይሆንም፣ ለሻይ መጠጫ እኮ አይሆንም። ለሻይ እኔ ከፈለግ ሰጥሃለሁ። ሰው ሰው ይበልጣል።
በቃ አንተም ተረጋጋ፣ ቁጭ በል ተረጋጋ።
አረ ይሄ መረጋጋት ነው። No እኔ እንደዚህ
Prank ተደረጋችሁ ይላል።
እዛ
እዛ ጋር ያለው ካሜራ ራሱ ቀን ሙሉ ባሸገው እንደዚህ በሚጠቀምበት ካርቶን ላይ አድርጌ ካሜራውን
ያመጣው ማለት በጣም ውስጥ እንዴት አድርጌ ላናግረው?
በስመ አብ ባባ እንኳን ካሜራውን ቢያየው አያስቀምጠኝም ነበር፣ ግን ሸፍኜ በስመ አብ ይቅርታ ይቅርታ። አይ እኔ ጓደኛዬ ጓደኛዬ አብሽር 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 አብሽር።
ሰው ነው የተንቀጠቀጠው ማርያምን የሆነ
አብሽር አብሽር።
እኔ የምናገረው ሁላ ነው። Shock አደረኩኝ እኔ እግዚአብሔር።
ይላል እዚህ ጋ ይላል። በሚገርም ነገር ካሜራውን እንዴት እንዳስመለጥኩ ነገር አንድ ጊዜ መስኮት ላይ አስቀምጥብሃለሁ እንደዚህ ያለው፣ አንደኛው ሶኒውን አስቀምጥብሃለሁ፣ አንደኛው 4K ያኛው አስቀምጥብሃለሁ፣ አንድ ጊዜ የሆነ ሞባይል አስቀምጥብሃለሁ።
የት አስቀምጠው ነው ካሜራው?
በመጀመሪያ እንድትለማመድ ብታየው እንኳን ራሱ ምንድን ነው ያደረኩ እንድትለማመድ አደረኩ። ግን በአጋጣሚ ደግሞ አላየሁም። ራስህን ቀኑን ሙሉ ስታስቀምጥበት እቃ ላይ ስታስቀምጥበት የነበረው ካርቶን ላይ ቁጭ ነው ያደረኩ። እዛ ውስጥ
ማርክ በቃ አሁን ብር ስጠኝና prank ምናምን ነገር ይላል እንዴ?
ውድ ተመልካቾቻችን በጣም በሚገርም ሁኔታ ያው ካብሮኝ የሚሰራ የነበረው ወንድሜ ሲሰራ የነበረው ቤቱን በጣም በሚገርም ሁኔታ የሰራው በጣም ውብ አድርጎ የሰራው ወንድሜን ምክንያታዊ የሆነ ገንዘብ ላለመክፈል ምክንያታዊ የሆነ ነገር አድርጌበት እንትን ላለማለት ላለመክፈል ጥረት እያደረኩበት ነበርና እሱም ደግሞ እንዲያው ይደበድበኛል ወይስ እንዴት ነው ብዬ እንዲያው ተደባድበን እዚሁ ተዳፍተን ምናምን ነገር ነበር የጠበቅኩትኝ።
አንተም ብሎ prank አድራጊ ደግሞ
በዚሁ አጋጣሚ በጣም aggressive ሳይሆን በስርዓቱ እንትን ብለናል። ባለቤቴ ደግሞ ቀጥታ ወደ እኔ ታደላለች ብዬ ስጠብቅ ሄዳ ከሱ ጋር ተላተመች። አሁን በቃ መጀመሪያ አንተ ጋር አልነበርም ምናምን ብለው በአጠቃላይ የሚገርም prank ሰርቻቸዋለሁኝ። በዚሁ አጋጣሚ እጅግ ውብ የሆነ በጣም የሚያምር አሰራር በጣም የሚችል የቤት ጉዳይ ላይ ምንም ድርድር የሌለው ምርጥ ሰራተኛ ምርጥ ባለሙያ ነው። ሳናመሰግነው አናልፍም። በአጋጣሚ እዚሁ ላይ እስቲ ቁጭ በልና እንዴ እስካሁን ድረስ እንትን እንዳልክ ነው እንዴ? ና ቁጭ በል፣ ና ቁጭ በል።
አስደነገጥከኝ
አይዞህ ጥጋቸው ይዘው
አደነገጥኩኝ እኮ እኔ እግዚአብሔር እንደነገጥኩ።
እንዴ!
okay። ለማንኛውም ወንድማችን እስቲ በዚሁ አጋጣሚ ይሄንን prank እንኳን ሰርቼ ይሄንን በእርግጠኝነት በ YouTube channel ላይ የማስቀምጠው ስለሆነ በዚሁ አጋጣሚ በድንገትም ቢሆን ሳትደነግጥ አሁን ተረጋግተሃል።
ወይኔ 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 ወይኔ! ኧረ አንተ ፕሮቶኮል ምናምን ጠብቅ ይባላል እኮ፣ ሱፍ ምናምን ነገር ጋጫ አድርገህ መነጽሬን እንደ መንሱር ምናምን ነገር እግሬን አጥፌ እንዳወራ እንኳን ለቀለም እንትን ኧረ በእናትህ።
ችግር የለውም። ይሄ የስራ እንትን ነው። ለማንኛውም እስቲ እጅግ አድናቂ ነኝ።
አይ ተሳክቶላል፣ ተሳክቶላል። Anyways
ጥሩ በጣም በሚገርም ሁኔታ ውብ አድርገህ ነው የሰራኸው። አንቺም እስቲ ነይ ቁጭ በይ።
እውነት መስካሪ ስለሆንሽ አንቺን ደግሞ እናመሰግናለን። ነይ እስቲ ወንበሩ ለአንቺ ይገባሻል።
አይ no, ችግር የለውም።
እንደውም ይሄ ወንበር ተናድጄ ስሽከረከርበት ነበር።
የእውነት
እኔ ደግሞ እዚህኛው ላይ ልቀመጥ እስቲ።
እንዲያው እኮ በዚህ በከስክሱን በእንትን ጫማው ይጠራረገኛል ብዬ ነበር የፈራሁት እና ጠንቀቅ ብዬ ነበር ለማድረግ የፈለኩት።
እኔ ራሱ ልብሴ ምን ይመስላል?
አይ እኔ እንኳን ስራ ላይ ያው aggressive አልሆንም።
አይ ማለት እንትን አለኝ እኮ ምክንያቱም እንደዚህ ባህሪ የለውም። የተነጋገረውን ሂሳብ መክፈል።
እኔም እኮ አውቀዋለሁ። እኔ ተበዳድረንም እናውቃለን እኮ ከዚህ በፊት ተበዳድረንም ተቸጋግረንም አንቺ ሳትመጪ ማለት ነው። ግን እንዴት በእንዲህ አይነት ነገር
እኔ እኮ እዛ ጋር ወስጄ ላናግረው አልኩና ጮኸብኝ ደግሞ።
ሲጮህ እኮ ሰማሁት። እኔ ጓደኛዬ ምናምን ነገር ብዬ ምናምን ነገር ስል የምን ጓደኝነት አልኩኝ፣ ተናደድኩኝ። እኔ ደግሞ የምን ጓደኝነት ምንድን ነው ጓደኝነት? በቃ ምን ልበለው እያልኩ ነበር። የምናገረው ነገር አጣሁ፣ ግራን የገባኝ።
ለማንኛውም እስቲ እዚሁ አጋጣሚ
ምን ይመስለናል? እናንተ ምን መስለህ ነው?
እኔ በምንም ተአምር ምክንያቱም
አንቺ
Prank
ካሜራ ምናምን ነገር እንዴ
ከነ ወጥሽ ከነ ምናምንሽ እሱ ከነ ቀለሙን ከነ ስራው እንትን ነው።
እንዴ እያጸዳሁ ነው የነበርኩት።
ይሄ ችግር የለውም፣ ደስ ይላል።
ኧረ መሽቶብኛል። በእናታችሁ መዶሻ ደግሞ አጠገብ መቀመጡ ይሄ መዶሻ ተርፈዋል።
ለማንኛውም መዶሻውንም ተቀምጦልኛል።
እግዚአ
እዚሁ ጋር ሌላዎችን እቃዎች ተቀምጠዋል። እንዲያው ልክ ሆብ ሲል ኧረ ኧረ prank ነው።
እግዚአብሔር አውጣኝ።
ማንኛውም ተሳክቶልሃል፣
እናመሰግናለን።
በጣም እናመሰግናለን።
ተሳክቶልሃል።
እኔ እንዲያው በዚህ መዶሻ በያዘ እጅ መጥረቢያውን ምኑን በያዘ እጅ አንድ ጊዜ ጧ ያደረገኝና ምናምን ነገር ብዬ በቃ እንደዚህ ስጠባበቅ ነበር እና በአጋጣሚ ይሄ ካርቶን ውሎ ይግባ ቀኑን ሙሉ ከአንተ ጋር ውሎ አድሮ በካርቶን ውስጥ
ሾካ አድርጌያለሁ። አይ እንደዛ ራስህ እኮ ነኝ ያን shelf የመጣበት ነው። Shelf መጣበት።
እኔ መቼ ካርቶን እንዳለን አየሁኝ። ካሜራ
ካርቶኑ እዚች ጋር ቁጭ ብሎልሃል አይደል? ቀኑን ሙሉ ከአንተ ጋር ነው የሚውለው አይደል? Shelf ኡን አይደል?
እኔማ shelf ኡ መጥቶበት የ shelf ኡን ገጣጥሜ እዚህ ጋር ልጆች እንትኑን አስቀመጥኩት
አሁንም አስቀመጡ። ስለዛ ያን የተቀመጠ ደግሞ ራሱን prank ሰራ ማለት ነው፣ ሸወደ ማለት ነው።
ሸወደን ነው።
ምክንያቱም እዛ ውስጥ ልክ በዛው በእንትኑን ልክ እንደምታየው ቀድጄዋለሁኝ።
በገዛ ዕቃዬ።
ቀድጄው በዛው ልክ ስላስቀመጥኩት በእንደዚህ አይነት በደንብ ሰራው ማለት ነው። ለማንኛውም እጅግ ደስ ብሎናል። በጣም እጅግ አድርገን እናመሰግናለን።
Anyways ተሳክቶልሃል፣ ተሳክቶላችኋል።
መልካም ጊዜ። አዎ
የእውነት በጣም እናመሰግናለን። ከልብ የምትሰራ ሰው ነህ እና እድሜና ጤና ይስጥልን።
አሜን አሜን። እናንተንም
በጣም ደስ ብሎናል። እግዚአብሔር ይስጥልን ነው የምለው እኔ ለ prank
አሜን አሜን አሜን። ፈጣሪ አምላክ